ሼኽ ሱደይስ የፈጸሙት አስደናቂ ድርጊት።
ቁርአንን ስታዳምጠው ለመመሰጥ የበለጠ ለማልቀስ የቀረበ ነው። ክፈቱት መኪናችሁ ውስጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ሼኽ ሱደይስ አስገራሚ ነገር ፈጽመዋሉ እየተባለ ነው። ምንድን ነው የምትሉ ከሆነ እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 በማድረግ እንዲጀምሩ ጋብዛለሁ። የፕሮግራማችን ስፖንሰር ኑር የቁርአን ንባብ ማዕከል ነው። ኑር የቁርአን ንባብ ማዕከል በታላላቅ አሊሞች የሚመራ ሲሆን በአማርኛ፣ በአፋን ኦሮሞ እንዲሁም በእንግሊዝኛ ቋንቋ አገልግሎቱን ማግኘት ትችላላችሁ። ውጭ ሀገር የምትገኙ እዚህ ጋር በምትመለከቱ ስልክ ቁጥር ከስር በምታዩት የ social media አማራጭ ኑር የቁርአን ንባብ ማዕከል ማግኘት ትችላላችሁ። ማስታወቂያውን ተከታትለን በቀጥታ ወደ ቪዲዮ።
በተለያየ ህይወት ውጣ ውረድ አሊያም በሁኔታዎች አለመመቻቸት ቁርአንን አልቀሩ? የህይወትን ትግል ለማሸነፍ ተአምራዊውን የአላህን ቃል ለመማር ምቹ ጊዜ በመጠበቅ ዛሬ ነገ እያሉ ነው። እንግዲያውስ ማዕከላችን ኑር የቁርአን ንባብ ማዕከል ለእናንተ በሚመች ጊዜና ሁኔታ የትኛውም ዓለም ላይ ሆናችሁ በኦንላይን ቂራአት ህልማችሁን እውን ልናደርግላችሁ ምዝገባ ጀምረናል። ማዕከላችን በሼህ መሐመድ ዘይን፣ በሼህ መሐመድ ሙስጠፋ እንዲሁም በታላላቅ አሊሞች የሚመራ ሲሆን ከ3 ዓመት በላይ ባካበተው ልምድ ከ2000 በላይ ተማሪዎችን አስተምሮ ከፊሉን አስመርቋል። ማዕከላችን ከ40 በላይ የሚሆኑ ሴትና ወንድ ኡስታዞች ያሉ ሲሆን በአማርኛ፣ በእንግሊዝኛና በኦሮምኛ ቋንቋዎች ከቀይደተ ኑር ጀምሮ በነዝርና በሂፍዝ እንዲሁም የተለያዩ ኢስላማዊ እውቀቶችን የግል ተቆጣጣሪ መድበንሎ በአጭር ጊዜ ውስጥ ከቁርአን ጋር ልናስተዋውቀው ዓለም በደረሰበት ቴክኖሎጂ ታግዘን በተለያዩ አማራጮች የቀረብን መሆናችን ልዩ ያደርገናል። እናንተም ለመመዝገብና ህልማችሁን ዛሬውኑ እውን ለማድረግ በ0979 05 0159 ላይ በመደወል ወይንም በዋትሳፕ፣ በቴሌግራም፣ በኢሞ ላይ መመዝገብ ትችላላችሁ። ጥራቱን የጠበቀ የቁርአን እውቀትን ለማግኘት ኑር የቁርአን ንባብና ኢስላማዊ ጥናት ማዕከልን ምርጫችሁ አድርጉ። ኑር ኦንላይን የቁርአን ንባብ ማዕከል ሁለንተናዊ ከፍታ።
ቁርአንን ስታዳምጠው ለመመሰጥ የበለጠ ለማልቀስ የቀረበ ነው። ክፈቱት መኪናችሁ ውስጥ። አብዛኞቻችን ከቤታችን ቢሮ እስክንደርስ በትንሹ 20 ደቂቃ ይፈጃል። አንድ ጁዝ አዳመጥክ ማለት ባይሆን ስልክ ሲደወል ቁርአኑን አቁመው ብታወራ ከሆነ ሰው ስታወራ ቁርአን ክብር አለው። وإذا قرئ القرآن فاستمعوا له አዳምጡት፣ وأنصتوا ጸጥ በሉ። ለምን ሽልማቱ እዚህ ጋር لعلكم ترحمون ሊታዘንላችሁ ዘንድ ይከጀላል። ሙሉ እዝነት ወደ ቤትህ ይገባል። ቁርአን ሲቀራ ዝም ብለህ አዳምጥ። እዝነት ልጆች ጋር፣ ትዳርህ ጋር፣ ስራህ ጋር፣ ማህበራዊ ህይወት ጋር፣ ቤተ ዘመዶች ጋር፣ የዳዕዋህ ጉዞ ጋር፣ የንግድ መስመር ጋር፣ የፖለቲካው ሁኔታ ጋር የአላህ እዝነት ይገባል። ወአንሲቱ ጸጥ በሉ ለዓለኩም ቱርሐሙ። ከረመዳን ትዝታዎች ይዘን ከምንቀጥለው ቁጥር አንድ ከቻልነ ቁርአንን ማክተም ቢያንስ በየወሩ ካልተሳካ በየሁለት ወሩ ግማሽ ጁዝ በቀን እንቅራ፣ ካልሆነ ሩብ እንቅራ። ያልተሳካልን በማዳመጥ እናክትም። አጅሩ ያለው አላህ ዘንድ።
ሱብሃነላህ፣ በቀን ውስጥ ስንት አይነት ነገሮች ስናዳምጥ እንውላለን። የተለያዩ ነገሮች ለዱንያም ለአሂራም የማይጠቅሙ ነገሮች ስንሰማ እንውላለን አይደል? ነገር ግን ኡስታዝ እንዳለው ቢያንስ በቀን 20 ደቂቃዋን እንኳን ለቁርአን ብንሰጣት፣ ቢያንስ እሱን ብናዳምጥበት አጅርም እናገኝበታለን፣ ነፍሳችንም ትረጋጋለች።
ሱረቱል ከውተር የመጀመሪያው አያ የፊደሎቹ ብዛት 10 ነው። ሁለተኛውም አያ 10 ነው። ሶስተኛውም አያ 10 ነው። ሱረቱል ከውተር በተደጋጋሚ የተጠቀሰችዋ ሐርፍ አሊፍ ነች። 10 ጊዜ ነው የተጠቀሰችው። ሱረቱል ከውተር ውስጥ አንዳንድ ጊዜ ብቻ የተጠቀሱ ሐርፎች 10 ናቸው። ሱረቱል ከውተር ሲጨርስ በራእ ነው የጨረሰው። إنا أعطيناك الكوثر ራእ ነው። فصل لربك وانحر ለጌታህ ረድ፣ إن شانئك هو الأبتر ራእ ነው። በራእ ነው የሚጨርሱት። ራእ በ حروف الهجاء ላይ 10ኛ።
አይገርም፣ እየቆጠርኩ ነበር። ወዲያው መቁጠር ጀመርኩኛ ራሴ።
አሊፍ ባ ታ ታ ጅም ሓ ኻ ዳል ዛል ራ።
10ኛ ላይ ነው የምትገኘው። فصل لربك وانحر يوم النحر። ይሄ ድንገት ነው እንዴ? በድንገት ሊሆን አይችልም። ይሄ በአላህ ስብሓነሁ ወተዓላ የተቀመረ ነው። ቁርአን ተአምር ነው በውስጡ። ሌላውን ተውትና የሚጠቀማቸውን ቃላት ይላሉ በሌላ ብተካቸው አይሆንም። እያንዳንዱ ቃል ለዛች ቦታ ነው የተቀመጠው። በሌላ ቃል መተካት አትችልም። በተመሳሳይ ማለት
የሚደንቅ ነው በጣም።
Synonym ይባላል። ተመሳሳይ ቃላት ተመሳሳዮቹ ቃላቶች ሊገልጹት አይችሉም።
ድንቅ ነው።
ሱብሓነላህ፣ የቁርአን አወቃቀር እጅግ በጣም ነው የሚገርመው። ቁጥራዊ መረጃዎች እንዲህ ትንትን አድርገው ሲያወሩ እጅግ በጣም ነው የሚገርመው። ይሄ እንደውም ሱረቱል ከውሰር ላይ ብቻ ነው ኡስታዝ ትኩረቱን ያደረገው። ሌሎችንም የቁርአን አያዎች ላይ ቁጥራዊ መረጃዎች እንዲህ አወቃቀራቸው ምናምን ብናይ እጅግ በጣም ማራኪ የሆነ አላህ ስብሓነሁ ወተዓላ በጣም በሚገርም ሁኔታ ነው ቃሉን እንግዲህ ለእኛ የሰጠንና ይህንን ቅዱስ ቁርአን እንግዲህ ከምንጠቀምበት ያደርገን፣ ከምንጠየቅበት ሳይሆን ከምንጠቀምበት አላህ ያደርገን። ሰሞኑን እንግዲህ የአየር ሁኔታ ትንሽ በጣም ከባድ እየሆነ ነው። ዱባይ መዲናም በጣም ኃይለኛ ዝናብ ዘንበዋል እየተባለ ነበረ። ኢትዮጵያ ላይም በጣም እየዘነበ ነው። ለዚህም ማሳያ አንድ ቪዲዮ ለቀዋሉ። እስቲ ዛሬ አዲሱ ገበያ ሰው የሚያክል በረዶ ብለው ነው የለቀቁት። እስቲ እንመልከተው። አላሁ አክበር። እየተመለከታችሁት ነው የሚወድቀው በረዶ ምን እንደሚያክል። አላህ ሱብሃነላህ፣ አጃይብ። ከባድ ነው፣ በጣም ከባድ ነው። እንደተመለከታችሁት ነው። ይህንን ቪዲዮ እንዳየው በቀጥታ ወደ comment ነበረ የሄድኩትና comment ላይ ሳይ ግን no ይሄ ኢትዮጵያ አይደለም ቻይና ነው ምናምን የሚሉ comment ኦች በዙብኝ። ቁም ነገሩ እሱ ላይ አይደለም። እኔ ይህንን ቪዲዮ ያመጣሁበት ዋነኛ ምክንያት ምንድን ነው? አሁን ላይ ዝናብ በጣም እያጥለቀለቃቸው ነው። በተለይ ደግሞ አረብ ሀገራቶች ዱባይ ላይ ከፍተኛ ነፋስና ዝናብ ባለፈው ውድመት አስከስቷል። እንዲሁም ደግሞ ሳውዲ መዲና ላይ ኃይለኛ ጎርፍ ተከስቶ ነበርና እንግዲህ ዝናብ አንድም ራህመት ነው፣ አንድም ደግሞ የአላህ ቁጣ ነውና አላህ ስብሐነሁ ወተዓላ ዝናብ በሚዘንብበት ሰዓት ዱዓችንን ይቀበለናልና ዝናብ በሚዘንብበት ሰዓት አላህ ሆይ ጠቃሚ ዝናብ አድርግልን ብለን ሁላችንም ዱዓ ልናደርግ ይገባል። ሀገራችን ላይ ዓላማችን ላይ እየመጡ ያሉ በላዎችን አላህ እንዲያነሳልን ሁላችንም ዱዓ ልናደርግ ይገባል። አሁን እንግዲህ መወስዳችሁ ወደ መጨረሻው ቪዲዮ ነው። ሼህ ሱደይስ የፈጸሙት አስደናቂ ተግባር አለ እየተባለ ነው። እሱን እንመለከታለን። ከዛ በፊት ግን የፕሮግራማችን ስፖንሰር ኑር የቁርአን ንባብ ማዕከል ነው። ኑር የቁርአን ንባብ ማዕከል በታላላቅ አሊሞች የሚመራ ሲሆን በአማርኛ፣ በአፋን ኦሮሞ እንዲሁም በእንግሊዝኛ ትምህርቱን ማግኘት ትችላላችሁ። ውጭ ሀገር ለምትገኙ እዚህ ጋር በምትመለከቱ ስልክ ቁጥር ከስር በምታዩት የ social media አማራጭ ኑር የቁርአን ንባብ ማዕከሎችን ማግኘት ትችላላችሁ። ወደ ቪዲዮ።
ሼኽ ሱደይስ የፈጸሙት አስደናቂ ድርጊት። ሼኽ ሱደይስ የፈጸሙት አስደናቂ ድርጊት የመካ መስጂድ አልሐረም ኢማምና ኸጢብ እንዲሁም የመካና መዲና የሁለቱ ቅዱሳን መስጂዶች የበላይ ጠባቂና ኃላፊ የሆኑት ሼኽ ዶክተር አብዱራህማን አልሱደይስ ከባልደረባቸው ሼኽ ዶክተር ማሂር አልሙዓይቂሊ ጋር ሆነው እጅግ ውብ በሆነ የካሊግራፊ ጥበብ ቅዱስ ቁርአንን የጻፉትን ሼኽ ኡስማን ጣሃን በመኖሪያ ቤታቸው ተገኝተው ዘይረዋል።
كتبت كتاب الله.
كتبت كتاب الله.
اي والله.
حرمها الله على النار.
آمين. الله يرضى عنكم يا رب. الله يحفظكم حبيبي.
الله أقول هنيئا له كل من قرأ القرآن ما شاء الله.
أنا أقبل هذه.
ለሼኽ ኡስማን ያላቸውን ፍቅርና ምስጋና ገልጸዋል። ትዕይንቱን የተመለከቱ ሁሉ የሼኾቹን ድርጊት ለቁርአን ያላቸውን ክብር ያንጸባረቁበት ነው ብለዋል። በማህበራዊ ሚዲያ በሰፊው የተሰራጨው የቪዲዮ ክሊፕ ሼኽ ሱደይስ እና ሼኽ ማሂር የተከበሩትን የቁርአን ጸሐፊ ሼኽ ኡስማን ጣሃን እጅ ደጋግመው ሲዘይሩ ግንባራቸውንም በክብር ሲስሙ ታይተዋል።
እጆቻቸውንም በሚዘይሩበት ጊዜ ሼኽ ሱደይስ አላህ ይህን እጅ ለዓመታት ቁርአንን ሲጽፍ ነበርና ከጀሃነም ይጠብቀው ሲሉ ዱዓ አድርገዋል። ሼኽ ኡስማን ጣሃም በሙስሊሙ ዓለም ውስጥ በጣም ታዋቂ ከሆኑ የቅዱስ ቁርአን ካሊግራፊ ጸሐፊዎች አንዱ ሲሆኑ የተከበረውን ቁርአን ለማህተም ከ13 ጊዜ በላይ በካሊግራፊ ጥበቦች ጽፈዋል። በጽሁፉ በርካቶች ተደንቀው የጥበብ ብቃታቸውን ብዙዎችን አስደስቷል። ለቁርአን አገልግሎት ባለው ቁርጠኝነትና ራሱን መስጠቱም ልዩ አድርጎታል። የ90 ዓመት የዕድሜ ባለጸጋ የሆኑት ሶሪያዊ ሼኽ ኡስማን ጣሃ በተሰጣቸው የካሊግራፊ ጥበብ ቅዱስ ቁርአን በአማረ መልኩ በሙስሐፎች በመካና መዲና ቅዱሳን መስጂዶችን ጨምሮ በተለያዩ ቦታዎች አሻራቸውን ያሳረፉ ታላቅ ጠቢብ ሼኽ ናቸው። በአልመዲና አልሙነወራ ውስጥ ክቡር ቁርአንን ለማተም በንጉስ ፋህድ አስተባባሪነት በሼኽ ኡስማን የእጅ ጽሑፍ የተጻፈው ኖቤል ቁርአን በመባል የሚጠራው ቅዱስ ቁርአን እትም ከ200 ሚሊዮን በላይ ቅጂዎች ታትመው መውጣቱ የሚታወስ ነው። አሁንም በተለያዩ ዓለም ሀገራት ተሰራጭቷል። ሼኽ ሱደይስና ሼኽ ማሂርም ወደ ሼኽ ኡስማን መኖሪያ ቤት አቅንተው ደግመው ደጋግመው እጃቸውን እየዘየሩ ግንባራቸውን እያሳሙ ሲያመሰግኗቸው የታየው ቪዲዮ በእርግጥም በማህበራዊ ሚዲያ በርካቶች እየተመለከቱት ይገኛል።
يقبل هذه اليد.
ማሻአላህ ማሻአላህ፣ እጅግ በጣም ደስ ይላል። ሼህ ሱደይስ እጅግ በጣም የተከበሩ ታላቅ ሼህ ናቸው። ታላላቃቸውን ደግሞ ያከብራሉ። እጅግ በጣም ነው ደስ የሚለው። እኚህን ትልቅ ሰው በቅዱስ ቁርአን ላይ calligraphy ላይ እንዲሁም የተሳተፉትን ሰው እንግዲህ እጃቸውን እየሳሙ እንዴት ክብር እየሰጧቸው እንደነበረ ተመልክተናል። እንግዲህ ምን ያህል ለቅዱስ ቁርአን ያላቸው ቦታ እጅግ ትልቅ እንደሆነ የሚያሳይ ነው። ሁላችንም ለቅዱስ ቁርአን ትልቅ ቦታ ሊኖረን ይገባል። ያንን ደግሞ በተግባር ነው ማሳየት ያለብን። ብዙ ጊዜ በአንደበታችን ቅዱስ ቁርአን የአላህ ቃል ሕይወቴ ነው፣ ልቤ ነው፣ እስትንፋሴ ነው እንላለን። ነገር ግን ያንን ነገር በተግባር እናሳየዋለን ወይ? ከቁርአን ጋር ያለን ቅርበት ምን ያህል ነው? ቁርአን እኛ የሚያዘንን ነገር እንታዘዛለን ወይ? ቁርአን እኛ የሚከለክለን ነገር እንከለከላለን ወይ? የሚለውን ነገር ሁላችንም ራሳችን እንታዘብ። ለማንኛውም ወደ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት ሁላችሁም like like ማድረግ አትርሱ። ወይም ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።